ጤና ይስጥልኝ። እንዴት ናችሁ?
ጤና ይስጥልኝ። እንዴት ነህ?
ደህና ነሽ?
እንዴት አልክ?
አለን።
ሰላም ነው?
ኢቢኤሶች እንኳን ደህና መጣችሁ።
በጣም አመሰግናለሁ። እንኳን ደህና ቆየህን።
ያው ፊዚዮሜድ ፊዚዮቴራፒ ክሊኒክ ይባላል ድርጅታችን። አስገዶም እባላለሁኝ። የድርጅቱ የፊዚዮሜድ ፊዚዮቴራፒ ክሊኒክ ማናጀርም ባለቤትም ነኝ። ሀገራችን ውስጥ ካሉት የፊዚዮቴራፒ ክሊኒኮች አንዱ ሲሆን ብዙዎቹን ከ35 ዓመት በላይ ጀርመን ሀገር ተቀምጬ ጠቅላላ ማሽኖችን ከጀርመን አስመጥተን ይህን የመሰለ ፊዚዮቴራፒ ከፍተናል።
አይደለ? በጣም ደስ ይላል።
Welcome ብለናል።
ያው በሂደት ሁሉንም እናየዋለን።
ደስ ይላል።
እንግዲህ አቅምን፣ ጉልበትን፣ ጊዜን ደግሞ ለሀገሬ ልጆች በተለይ ጤና ትልቁ ነገር ነው እና እሱን ለመስጠት ፈቃደኛ ሆነ ከዛ ሁሉ ነገር እዚህ ስለመጣ በጣም እኛም እናመሰግናለን።
I think አቆምኩሽ መሰለኝ፣ ይቅርታ። አረፍ ቡና፣ ሻይ፣ ውሃ እያል ታካሚዎቻችን ብዙ ጊዜ በሚመጡበት ጊዜ በቅድሚያ ውሃ፣ ቡና፣ ሻይ የሚፈልጉትን ነገር እያስተናገድን treatment ኣቸው እንዲቀጥሉ እናደርጋል።
እሺ እሺ። ኧረ ከጀርመን በመጣ ቡና ነው እንዳትል
ቡናው እንኳን የሀገራችን ነው፣ ባይሆን ማሽኑን ከጀርመን ያመጣ ነው።
አይደለም? ደስ ይላል።
በፊዚዮቴራፒ ኮርስ ወስጄ በስራ ላይም ውያለሁኝ፣ ሰርች አገልግያለሁኝ። በተጨማሪ ደግሞ ብዙ ጊዜ ለ25 ዓመት ያህል ያገለገልኩት በ radiology technician ውስጥ ነው።
እንደውም ምን ሰማሁኝ፣ አቶ አስገዶም ከዚህ ቀደም ጉዳት ደርሶበት በጀርመን ሀገር ሕክምና አድርጓል እና እኔ እንግዲህ ጀርመን ሀገር ሄጄ ሕክምናውን አገኘው፣ እዚህ ሀገር ግን ጉዳት ገጥሟቸው ወደ ውጭ ሀገር ለብዙ ወጪ የሚዳረጉ ሰዎች አሉና እንደው እንዳይሄዱ ውጭ ሀገር የመሄድን ነገር እንዲያስቀር የዶላሩም የብዙ ነገር እጥረት ስላለ በሀገራችን ለምን ይሄን አትከፍትም ብሎ ነው በጣም ዘመናዊ የሆነ ፊዚዮቴራፒ ማዕከል የከፈተው አሉ። እውነት ነው ወይስ
በእውነት ከሆነ information የት እንደደረሰሽ አላቅም።
የቅርብ ሰው?
ትክክል ነው። ልጄ 13 ዓመቱ ልደት በሚያከብርበት ጊዜ የስፖርት መጫወቻ ውስጥ ነበረ ያከበርንለት እና finally ፕሮግራማችንን ጨርሰን ወደ ቤት እንሂድ ስለው trampoline የሚነጥሩበት የሚጫወቱበት አለ እና እዛ ላይ ባባ መንጠር ትችላለህ ወይ አለኝ።
እሺ
እንዴ ለምን መንጠር አልችልም ያለፍንበት አይደለም ወይ ብዬ በጣም ወደ ላይ ነጠርኩና ወደኋላ በምመለስበት ጊዜ በአንገቴና በትከሻ ያረፍኩኝ።
እሺ
በጣም ተንኳኳ፣ በጣም አመመኝ። እጄን እንዲህ ተደግፌ ይዤ ሄጄ ሆስፒታል ተልኬ ሆስፒታል ሄጄ check በሚያደርጉበት ጊዜ እጄና እግሮቼ ነርቮች አይሰሩም ነበረ፣ አይንቀሳቀሱም ነበረ።
እሺ
በጣም ኃይለኛ ድንጋጤ ውስጥ ነበርኩኝ። ከዛ ያው አስፈላጊውን treatment ሕክምና ለመውሰድ ኦፕሬሽን ይደረግ የሚል ሀሳብ ውስጥ ገቡ። ሶስት ዶክተሮች ነበሩ። ከዛ finally አንተ አስገዶም ምን ይሻላል በሚለው አይ እጠብቃለሁ የሚለውን እንትን አልኳቸው። ከዛ ከ3 ከ4 ቀን በኋላ ኦፕሬሽኑ ቀርቶ ለምን በፊዚዮቴራፒ እና በአንገት ላይ የሚታሰረውን ነገር አስረንለት ለምን በሱ አይሞክርም በሚለው ተስማምተን ለ6 ወር ያህል አንገቴ ላይ የሚታሰረውን አድርጌ ፊዚዮቴራፒ treatment ወስጄ አሁን እንደምታየኝ ቆሜ ተንቀሳቅሼ መሄድ ጀምሬያለሁ።
ያለ ቀዶ ጥገናውም ቀረ፣ ሁሉም ነገር ቀረ።
ያለ ቀዶ ጥገና ያለምን ግን ምናልባት አሁን ብዙዎቻችሁ ላታስተውሉ ትችላላችሁ እንጂ ሙሉ ለሙሉ የመዞር እንትኑ የለኝም።
ኧረ
አዎ ትንሽ ያዝ ያደርገኛል፣ ግን በቃ መኪና መንዳት እችላለሁ፣ መንቀሳቀስ እችላለሁ። ማንኛውም ሰው ማድረግ የሚችለውን ነገር ያለምንም አይነት ቀዶ ጥገና በፊዚዮቴራፒ ብቻ እንድድን ተደርጌያለሁ።
በጣም
ያ እንግዲህ ጀርመን ሀገር ነው የሆነው።
አይደለ?
ከዛ በመነሳሳት እዚህ መጥቼ ያሉትን ፊዚዮቴራፒ ክሊኒኮች በምመለከትበት ጊዜ እዛ ሕክምናውን ከወሰድኩባቸው ማሽኖች ብዙ የሌሉ አሉ እዚህ ሀገር።
በጣም
ስለዚህ እኔ ዳንኩባቸውን ለምን ይዤ ሄጄ ህብረተሰቡ ደግሞ ውጭ ሀገር ሄዶ የመታከም እድል የሌለው ለምን ሀገራችን ውስጥ ታክሞ ያንን እድል አያገኝም በሚል እነዛን ማሽኖች በሙሉ አስመጥቼ even ኤፌማካ የጤና ቢሮ ከሚያወጣው ስታንዳርድ በላይ ያሉትን ነገሮች በሙሉ አሟልተን ይህንን የመሰለ ፊዚዮቴራፒ ክሊኒክ ከፍቼ ህብረተሰቡም ውጭ ድረስ ሄዶ እንዳይታከም ወጪ እንዳያወጣ አቅም ያለውም አቅም የሌለውም ጥሩ አይነት መስተንግዶ ተስተንግዶ ጥሩ አይነት ሕክምና አግኝቶ ያወጣውንም ወጪ ብቻ ሳይሆን ትክክለኛ ሕክምና አግኝቶ ድኖ እንዲሄድ ነው አላማዬ እና ከዛ ተነሳስቼ ይህንን የፊዚዮቴራፒ ክሊኒክ እንድከፍት ተገድጃለሁ ማለት ነው።
በጣም ልክ ነው አይደለ? አይ ደስ ይላል በጣም። እንደው በደንብ አልተሰራባቸውም። ትንሽ የሕክምናውም ዘይቤ አሰጣጥም አልተረዳነውም ከምላቸው ነገሮች አንዱ ፊዚዮቴራፒ ይመስለኛል። ምክንያቱም ሰዎች ከብዙ ነገር ጋር ነው የሚያገናኙት፣ ከማሳጅ ጋር ያው ሙቀት እንውሰድ የስፖርት ቤት እንሂድ እንጂ ራሱን የቻለ ትልቅ የሕክምና ጥበብ መሆኑን አይታወቅም። እና እኔም በስለ ጤናውን ፕሮግራም በሚሄድባቸው ጊዜ ጥቂት የሕክምና መሳሪያዎች ምናልባት አንድ ሁለት ነገሮችን ተጠቅመው ነው ፊዚዮቴራፒ ማዕከል የሚሉት። እሱ ስህተት መሆኑን ከአንድ ቀን በፊት ይሄንን ቃለ መጠይቅ ከአንተ ጋር ለመስራት ከማሰባችን በፊት መጥቼ አይቼ ተገርሜ ነው የሄድኩት። እና እንግዲህ ዛሬ ልክ እንደኔ ፊዚዮቴራፒ አገልግሎት ምንድን ነው፣ እውነት እንደዚህ በዚህ ደረጃ ነው እንደ የሚሰጠው የሚለው ለማየት ለምትፈልጉ ሰዎች ከዚህ በኋላ ፕሮግራማችንን በደንብ እንደምትከታተሉ እርግጠኛ ነኝ። ቆንጆ ቡና ነው።
ወደድሽው አይደለ? አየሽ።
አዎ፣ ቡናውን ብለው ለመጠጣት ብቻ እንደኔ አይነቱ እንዳይመጣ እንጂ።
አረ ቡና ብቻ አይደለም፣ ማንኛውም ታካሚዎቻችን የሚያስፈልጋቸውን ነገሮች በሙሉ እናሟላለን።
በነገር ላይ ጤነኛ ነኝ የሚል ሰው ሁሉ ያስፈልገዋል። አሁን እንደኔ ከፍ ያለ ጫማ የሚያደርጉ ሰዎች፣ ረጅም ጊዜ በአንድ ቦርሳ የሚጠቀሙ ሰዎች፣ wallet ከኋላ አድርገው የሚሄዱ፣ ፊዚዮቴራፒ ለታመመ ሰው ብቻ አይደለም፣ ጤነኛ ነኝ ለሚልም ሰው ያስፈልጋል።
ፊዚዮቴራፒ ያው እንደገለጽሽው ለታመምኩ ለሚል ብቻ መሆን የለበትም። ቢሮ ውስጥ ቁጭ ብላችሁ ስትሰሩ ኮምፒውተር አቀማመጥ parallel መሆን አለበት። ረጅም ጫማ፣ አሁን የገለጽ ቲቪ ላይ የገለጽሻቸው ነገሮች በሙሉ ፊዚዮቴራፒ ሊያስፈልጋቸው ይችላል፣ ያስፈልጋቸዋልም።
TV፣ even TV አይደል?
ግን ይህንንም ሕክምና ለማድረግ የግድ ዶክተር ጋር ብቻ መሄድ የለብሽም። ዶክተር ጋር ሄደሽ ይጻፍልኝ፣ ይሄ ነገር ይደረግልኝ ብቻ ሳይሆን እኛ ራሳችን ባለሙያ አለን። የፊዚዮቴራፒ ዶክተር አለን፣ ዶክተሮች አሉን። እነሱም ተመልክተው የሚያስፈልግሽን ሕክምና አዘው የግድ refer ተደርገሽ ከሌላ ቦታ መምጣት የለብሽም። ዛሬ ስራ ቢሮ ውስጥ ቁጭ ብዬ ትከሻዬን አሞኛል፣ ወገቤን አሞኛል፣ እጄ አልንቀሳቀስ አለኝ፣ ስፖርት ስሰራ እንደዚህ ሆኛለሁ፣ የመሳሰሉት አይነት በአካላችን ላይ ሊመጡ የሚችሉ ካለመድሻቸው አይነት ነገሮች ውስጥ የሆነ ነገር ይሰማኛል የምትይው ነገር ካለ ቀጥታ መጥተሽ ባለሙያችን አናግረሽ፣ ዶክተሮችን አናግረሽ ሕክምና መውሰድ ትችያለሽ።
ስፖርት ስሰራ ጂም ላይ።
Refer ም ተደርገው ቢመጡም ሳይደረጉም ራሳቸውን ቢመጡም መጀመሪያ በእኛ የሚያሟሉት form አለ፣ ያዘጋጀነው አለ። እሱን ሞልተው መጀመሪያ ማድረግ ያለባቸውን ምርመራ አድርገው ያንን ካሟሉ በኋላ ወደ treatment ኡ ያልፋሉ ማለት ነው።
ስለዚህ ታዞልኛል እና treatment ኡን ብቻ ልውሰድ አይሰራም እናንተ ጋር፣
አይሰራም። የግድ ታዞልኛል ብቻ መሆን የለበትም። ከታዘዘልሽም ባይታዘዝልሽም መጥተሽ treatment ኡን የመውሰድ ምርመራውን ማድረግ የግዴታ አስፈላጊ ነው።
ምርመራውን ማድረግ አለብን። በጣም ደስ ይላል። ምን ያህል ሰዓት ትሰራላችሁ አቶ አስገዶም?
So የስራ ሰዓታችን ከጠዋቱ 3 ሰዓት እስከ ማታ 1 ሰዓት ነው። ከሰኞ እስከ አርብ፣ ቅዳሜ ከጠዋት 3 ሰዓት እስከ ከሰዓት ምሳ ሰዓት። ለ VIP በሚልም ይሁን ለማንኛውም ግለሰብ ደውሎ ቀጠሮ በመያዝ ቅዳሜ ከሰዓት የሚሆን እሁድ ቀን አገልግሎትም እንሰጣለን።
እሺ፣ እንግዲህ ቅድም እዛ እንዳየነው እንግዲህ ያው ታካሚዎች ያው ምርመራቸውን ከጨረሱ በኋላ አንድ ሕክምና ከሚያገኙበት ክፍል አንዱ የዚህ electrotherapy ክፍል የምንለው ነው። አሁን እዚህ ጋር የምናየው ታካሚያችን ያው እግር ላይ መደንዘዝ ስሜት ካለ ወይ ደግሞ ሌላም የእግር ላይ ማቃጠል ስሜት ያለ፣ አጠቃላይ ደግሞ የእግር ላይ ያለ ደም ዝውውርን የሚያሻሽልልን አንድ በኤሌክትሪክ ንዝረት ተጠቅመን የምንሰጠው ሕክምና የምንሰጥበት ክፍል ነው። ሌሎችም ደግሞ ሕክምና ለተለያየ ጉዳት ቅድም መጀመሪያ እንዳየነው እንግዲህ ሰዎች የተለያየ አይነት ጉዳት አላቸው። ለሁሉም አማራጮች አሉ፣ ብዙ አይነት ህክምና የምንሰጥበት። እዚህ አጠቃላይ አሁን ከፊዚዮቴራፒ አንዱ የ electrotherapy ክፍል ወይ ደግሞ በኤሌክትሪክ ንዝረት ተጽዕኖ ህክምና የምንሰጥበት ክፍል ነው። እንግዲህ ታካሚያችን በዚህ ሁኔታ ነው ህክምናውን የምታገኝ።
ምንድን ነው ጥቅሙ?
የዚህ ዋና ጥቅሙ እንግዲህ እግር ላይ በተለይ ከስኳር ጋርም ተያይዞ ሊሆን ይችላል የመደንዘዝ ማቃጠል ስሜት ከእንደገና ደግሞ ወደ እግራችን ያለው የደም አቅርቦቱ በሚያንስበት ጊዜ እሱን ለማሻሻል የምንጠቀመው የህክምና አይነት ነው ይሄኛው የህክምና። እና ቀጣይ ሌሎች ህክምና ክፍሎች አሉ፣ እነሱን ላሳይሽ።
እሺ።
ይሄ እንግዲህ ያው ቅድም ምርመራ ከተደረገላቸው በኋላ ሌሎች ተጨማሪ ያለን የ electrotherapy ክፍል ይሄኛው ነው። በዚህ ክፍል እንግዲህ ያለው የ suction electrode ተጠቅመን የቆየ ጊዜ የጀርባ ህመም ያለባቸው ወይ ደግሞ የጡንቻ ህመም ለመቀነስ እሱ የምንጠቀምበት ህክምና ነው። ይሄ የ interferential therapy ነው የሚባለው። የዚህ እንግዲህ ህክምና ዋና ጥቅሙ እንግዲህ ስር ለሰደደ ጀርባ ህመም ወይ ደግሞ ለረጅም ጊዜ የቆየ የጡንቻ ህመም ላለባቸው ሰዎች እሱን ለማከም የሚያግዘን ነው። ስለዚህ ጀርባ ላይ ሊሆን ይችላል፣ አንገታቸው ወይ ደግሞ ሌሎች ወደ እግራቸው ላይ ያለ ጡንቻቸው ላይ በተለይ ከ3 ወር በላይ የሆነ chronic ወይ ደግሞ ስር የሰደደ የምንለው ህመም የጡንቻ ህመም ላይ እሱ ላይ ህመም ለማስታገስ የምንጠቀምበት ህክምና ነው። ስሙም interferential የሚባል አንዱ የ electrotherapy ህክምና መስጫችን ነው።
ምን ያህል ጊዜ ቢወስዱት ለውጥ ያመጣል ተብሎ ይመከራል?
ይሄን አብዛኛው ጊዜ ተከታታይ ለ2 ሳምንት ያህል ይጠቀማሉ። በየቀኑ ለ30 ደቂቃ ያህል እየተጠቀሙ ሌሎችም አጋዥ ደግሞ ህክምናዎች አሉ። ከዚህ እዚህ ላይ ብቻ base አድርገን ሳይሆን ተጨማሪ ደግሞ በዚህ በ therapy exercise ወይ ደግሞ በ exercise አድርገን ነው ደግሞ ከዛ ላይ አንድ ላይ combine አድርገን ነው ህክምናው የምናደርግላቸው። ብዙ ጊዜ on average ወደ 2 ሳምንት ያህል ሊወስድ ይችላል ይሄኛውን ህክምና ስናደርግላቸው።
አይደለም? አዎ፣ ብዙ ጊዜ አሁን እንግዲህ የዲስክ መንሸራተት የሚባለው በተለምዶ ወይም የዲስክ ህመም በጣም ብዙ ሰዎች እየታመሙ ነው፣ ወጣት፣ ህጻናት፣ አዋቂዎች። እና ምናልባት ይሄ ማሽን ከዲስክ ጋር ያለውን problem እንትን ያደርገዋል፣ ህክምናው ይረዳል።
ያው ከዲስክ ህመም ጋር በቀጥታ ግንኙነት ከሱ ጋር የለውም። ግን ያው ከዲስክ ህመም ላይ አንዱ መገለጫው ባህሪ የጀርባ ጡንቻዎቹ ላይ ያለ ህመም ነው። ጡንቻዎቹ መኮማተር ካለ ወይ ደግሞ ቀጥታ ጡንቻዎቹ ላይ ያለውን ህመም ማስታገስ፣ ግን በዋናነት የዲስኩ አቀማመጥ ላይ ችግር ካለ ግን ሌሎች የህክምና አማራጮች አሉ እሱን ለማስተካከል። ይሄ ግን በዋናነት ይሄ ህክምና የሚያተኩረው ጡንቻዎች ላይ ከዲስክ ጋርም ተያይዞ ሊሆን ይችላል። ሌላ ወይ ደግሞ መስራት ካለብንም ብዙ load አንስተን ሊሆን ይችላል፣ ወይ ከአቀማመጣችን ሁኔታ ብቻ ቀጥታ ጫናው ጡንቻችን ላይ ሆኖ ያ ደግሞ ህመሙ በተለይ ከ3 ወር በላይ ከቆየ ሌሎች ያሉት ህክምና አማራጮች ብዙ ጊዜ እሱን ህመም ለመቀነስ ትንሽ ውስንነት ስላለባቸው ይሄኛው የተሻለ አጋዥ መሳሪያ ሆኖ አግኝተነዋል።
የተሻለ መፍትሄ ያመጣል።
አዎ።
መልካም።
መቅዲ፣ የኛው ሌላው treatment መስጫ ክፍላችን ነው።
ምንድን ነው ይሄ?
የእሳተ ገሞራ ጭቃ ነው። የኛው የእሳተ ገሞራ ጭቃ፣ አዎ፣ ተቦክቶ በሙቀት ነው treatment ኡ የሚሰጠው።
የእሳተ ገሞራ ጭቃ ነው።
ብዙ ጊዜ መገጣጠሚያ ላይ፣ ጉልበት ላይ፣ ቁርጥማት፣ የነርቭ የተለያዩ አይነት treatment ኦችን በመስጠት ትልቅ ለውጥ የምናመጣበት ነው እና የታዘዘሽ part ላይ በሙቀቱ እያለ መንካት ትችላለሽ። ያው የኛው ትንሽ ደረቅ ሲል ነው።
ከየት ነው የመጣው?
ከጀርመን ሀገር ነው ያስመጣነው። ማቡኪያው አለ። ያቦካና በተመጣጣኝ ሙቀት ከተቦካ በኋላ የታዘዘልሽ የሰውነት አካል ላይ በሙቀቱን ጠብቆ እዛ ቦታ ላይ እንዲለጠፍ ይደረግና ከተለጠፈ በኋላ በላስቲክ ይታሸጋል። በላስቲክ ከታሸገ በኋላ ይሄ የምትመለከችው ወፍራም ነው። አይተሽው ከሆነ ውፍረቱ በጣም ኃይለኛ ጥጥ ነገር ነው። ሙቀት አዘል ነው። ያ የታዘዘልሽ ቦታ ጭቃው ከተለጠፈ በኋላ በዛ part ላይ ይታሸግና በብርድ ልብስም ታሽጎ በሙቀት ያ muscle ኦችሽ እንዲፍታቱ ይደረጋል። ይህ የምትመለከችው ሁለተኛው የሙቀት therapy treatment መስጫችን ነው። ይሄኛው የማሳጅ አንድ ሰው ሕክምና massage፣ medical massage ነው የምንሰጠው። የ medical massage ታዞለት treatment ኡ ከመጀመራችን በፊት ሙቀት እንሰጣለን። ሙቀቱ 10 15 ደቂቃ ሙቀት ከታዘዘልሽ ሙቀቱን 10 ደቂቃ ፕሮግራም ካደረግን በኋላ ሙቀቱን እንሰጣለን። ሙቀቱን ከሰጠን በኋላ ጀርባሽ ላይ ከታዘዘልሽ አሁን እጅሽን እስኪ አምጥተሽ እዚህ ጋር ሙቀቱን መስጠት ትችላለሽ። በጣም ኃይለኛ ሙቀት አለው። ስለዚህ ለምሳሌ ጀርባሽ ላይ የወገብ፣ ትከሻ የመሳሰሉት አይነት pain ኦች ካሉሽ መጀመሪያ ትመጪና እዛ part ላይ ሙቀቱ እንድታገኝ ትደረጊያለሽ። አሁን በእጅ ስትነኪው እዚህ ያለው ሙቀት በጣም ውስጥ ድረስ ገብቶ muscle ና ነርቫችን ያፍታታል። ከተኛሽ በኋላ maximum ከ30 እስከ 50 ሴንቲሜትር ርቀት ጠብቀን ሙቀቱ እንድታገኝ እናደርጋለን። So ግምት ይሄን ብንወስድ እጅሽን አሁን እዚህ ጋር ብታደርጊው ሙቀቱ ማግኘት ትችላለሽ። ስለዚህ ተመጣጣኝ ሙቀት አግኝተሽ ወደ መሳጁ ክፍል ሄደን medical massage አግኝተሽ ተፍታተሽ ወደ ቢሮሽ ገብተሽ በጣም relax የሆነ ስራዎችን መስራት ትችላለሽ። ሌሎችን ክፍሎችን ደግሞ መጎብኘት እንችላለን።
ይችን ጭቃ ግን የተወሰነ ይዤ እሄዳለሁ እኔ እሳተ ገሞራ።
እቺን ጭቃ ይቻላል። በተጨማሪ አንድ እንግዳ አለ። ከዚህ በፊት I think አንቺ ጋር ነበር መሰለኝ። እዚህ ገባ ብለሽ ሕክምና እየወሰደ ነው፣ መመልከት ትችያለሽ።
ኧረ እሺ፣ የማውቀው ሰው ተገኘ እዚህ።
አዎ፣
የቤትህን ስሜት አለው አስክሬን ደስ ይላል።
ግፋ ግፋ።
ታካሚው ሲመጣ በደንብ ልክ እንደ ቤቱ አይቶ ሕክምናውን ታክሞ እንዲሄድ ነው የምፈልገው። ይኸው ዳጊም ታውቂዋለሽ። በኋላ እንገናኛለን። እሺ፣ thank you።
እሺ፣ thank you።
መልካም ነው።
እንዴት ነው ዳጊ?
እግዚአብሔር ይመስገን።
እዚህ ተገናኘን።
አዎ።
አገኘሃለሁ ብዬ አላሰብኩም፣ ግን በጣም ደስ ብሎኛል።
አጋጣሚ አዎ።
እንዴት ነው ስራ?
እግዚአብሔር ይመስገን ቆንጆ ነው፣ አሪፍ ነው፣ በጣም ጥሩ ይመስገን።
ጤና ሁሉ ሰላም? እዚህ ነው እንደምትታከመው?
አዎ እዚህ እሰራለሁ።
ኧረ እንዴት ነው ለውጥ አለው
ምንም አይ ገና እንግዲህ አሁን የጀመርነው ጥሩ ነው።
አይደለ?
ይሄኛው ክፍላችን pediatric room ነው፣ የልጆች ክፍል ነው። በጨዋታ መልክ በሚወዱት አይነት ነገሮች መልክ አዘጋጅተን የተለያዩ treatment ኦችን የምንሰጥበት ክፍል ነው። እዚህ ጋር የምንመለከታት ባለሙያ ሊዲያ ትባላለች። የ speech therapy ባለሙያ ነች እና ህፃናቶች ላይ ሆነ አዋቂዎች ላይ የንግግር therapy ዎችን
ክህሎት የሚያሳድጉበትን መንገድ
እሱን therapy ትሰጥልናለች ማለት ነው።
መልካም። እንግዲህ ያው speech therapy ቋንቋን የሚይዘው የአእምሮ ክፍል ህጻናት ላይ በተለይ በአደጋ ምክንያት፣ በመውደቅ፣ በተለያዩ ምክንያት ቢጎዱ ሕክምና የሚያገኙበት አንዱ ክፍል ነው።
So ይሄ ነው።
በጣም ብዙ እቃዎች አሉ። ልጆች ያው ወደውት እንዲለማመዱ እንዲያውቋቸው የሚያደርጉ ደስ ይላል።
አዎ፣ እና የባህሪም ችግር ያለባቸውን ህጻናቶችም እሱንም treatment እንሰጣለን። ማኘክና መዋጥ የማይችሉ ህጻናቶች ላይም treatment ኡን እንሰጣለን። በአዋቂዎች ደግሞ ስትሮክ ይዟቸው ብዙ ጊዜ ግማሽ ጎናቸው ለመናገር ያስቸግራቸዋል፣ ይስባቸዋል። እሱንም ቅድም በተመለከታችሁት EMG muscle ኣቸውን ተመልክተን፣ የጠነከረውን ያልጠነከረውን ተመልክተን ከዛ በኋላ ደግሞ ወደ ንግግር therapy ውን በአዋቂዎች ላይም እንሰጣለን ማለት ነው።
እሺ።
ይህ ሌላው የ electrical bath hydrotherapy treatment ክፍላችን ነው። ይህ የምትመለከችው hydro bath electric therapy የተለያየ treatment የምንሰጥባቸው ማሽኖች ውስጥ አንደኛው ነው።
ምንድን ነው ጥቅሙ?
So የዚህኛው ዋናው ጥቅሙ ምንድን ነው? ሁለት አይነት treatment እንሰጥበታለን። So አንደኛው treatment እዚህ ጋር በግራ በኩል የምንመለከታቸው አሉ። እነሱን ኤሌክትሪክ positive እና negative፣ negative እና positive በሚል ኤሌክትሪኮች እንዲወጡ ካደረግን በኋላ ታካሚው ይነዝረዋል። So የዛ መንዘር ምንድን ነው? የነርቭ የተኮማተሩ ነርቮችን እንዲንቀሳቀሱ ያደርጋል። ሁለተኛው አገልግሎቱ ይህ የምንመለከተው ውሃ በምንመታበት ጊዜ የጠቅላላ የሰውነት ቁርጥማት ያለባቸው ታካሚዎች፣ ጠቅላላ የነርቭ የ muscle መኮማተር ችግር ያለባቸውን ታካሚዎች እንዲፍታቱ ያደርግልናል ማለት ነው።
እዚህ ውስጥ ማንኛውም እድሜ ክልል ያሉ ወንድም ጾታ ምንም ሳይለይ መገልገል የሚችሉበት መሳሪያዎች አሉ በደንብ።
አሉ ሁሉን ግን ያው ጥንቃቄ የምንወስድባቸው ነገሮች አሉ። ለምሳሌ ስትሮክ ታካሚዎች ሆነው pacemaker ያላቸው አሉ ውስጥ የሚገባ፣ ምክንያቱም ኤሌክትሪክ ተገናኝ ስለሚሆን እንዲህ አይነት ነገሮችን እንጠነቀቃለን። ታካሚ በሚመጣበት ጊዜ መጀመሪያ ላይ የሚሞላቸው ፎርሞች አሉ። እዛ ላይ ከዚህ በፊት የነበረው ህመም፣ ያለፉት ታሪኮችን በሙሉ ከታካሚው ጋር ጠይቀን፣ ተረድተን፣ ከሞላው ፎርም ጋር ተመልክተን፣ የመጀመሪያ examination አድርገን፣ አሁን ያለውን pain ተረድተን ነው ወደሚያስፈልገው treatment የምንሄደው። መግዴ እንግዲህ በብዛት ክፍሎቻችንን በሙሉ ጎብኝተሻል።
እሺ።
እነዚህ ያው በመደርደሪያ ተቀምጠው የምናያቸው ደግሞ የተለያዩ treatment ኦችን የምንሰጥባቸው መገልገያዎች ናቸው። ስለዚህ የተወሰኑትን ባሳይሽ በጣም ደስ ይለኛል።
እሺ።
ለምሳሌ ብዙ ጊዜ በአስም እና የሳምባ ችግር ያለባቸው፣ ከኮቪድ በኋላም የሳምባ ጥንካሬ የሚፈልጉ ብዙ ታካሚዎች አሉ እና ለእነሱ የተለያየ አይነት treatment መስጫዎች አሉን። ከነዛ ውስጥ አንዱ ለሳምባ የምንሰጥበት treatment ይሄ ነው። አስም ታካሚዎች ብዙ ጊዜ ለምሳሌ የትንፋሽ እጥረት አላቸው እና ይቸገራሉ። ብዙ ጊዜ ያ ነገር የሚመጣው ያው ሕክምናውን ወስደው treatment ኡ እንደሚያስፈልጋቸው ከተላኩ በኋላ እኛ treatment ኡን መስጠት ብቻ ሳይሆን ያተነፋፈስ ዘዴዎችን ራሱ በትምህርት መልኩ እንሰጣቸዋለን። ለምሳሌ አስም ተነስቶበት እያሳለ panic ነው የሚፈጥረው፣ ወይ ቤተሰብ ምናምን ወየው አባቴ፣ ወየው እናቴ፣ ወየው እህቴ ምናምን የሚለው ነገር ነው። ስለዚህ ያ ነገር ሳይመጣ ዘመድ አዝማድ በሌለበት እንኳን ራሱን ችሎ መተንፈስ ያለበትን ትምህርት ሰጠነው ተንፍሶ ወደ ራሱ እንዲመለስ እናደርጋለን። ትምህርት እንሰጣለን ማለት ነው። So ይሄ እነዚህ ናቸው። ቅድም ከገለጽናቸው ውስጥ በመዋጥና በንግግር ችግር ላለባቸው፣ ስትሮክ የሚይዟቸው፣ ግማሽ ጎናቸው መናገር ለማይችሉት እነዚህ የምንመለከታቸው የ muscle ማጠንከሪያ፣ ከአንገታችን በላይ የ muscle ማጠንከሪያ training ኦች ናቸው እና በእነዚህ ለምሳሌ በምላስ የቀኝና የእግሩን እያንቀሳቀሰ ወደ ላይ ወደ ታች እያለ የምላሶችን muscle እንዲያጠነክር እናደርጋለን። እነዚህ እዚህ ጋር የምንመለከተው ፕላስቲክ፣ ይሄ ራሱ ለምሳሌ ይህን አካባቢ ያለው muscle ኣችንን አኝከን ፕላስቲክ ነው ሰጪውና በሚያኝክበት ጊዜ ይሄኛው muscle ኡ ምን ያህል ጠንካራ እንደሆነ ማየት እንችላለን ማለት ነው። እና እነዚህን treatment ኦች እንሰጣለን። So ብዙ ጊዜ ልጆች በጣም ብዛት አላቸው፣ ያላነሳናቸው ብዙ አሉ።
ብዙ ናቸው በጣም ያላነሳናቸው በጣም።
እና በ speech therapy ላይ፣ ያው በንግግር therapy ላይ ምንድን ነው፣ ሌላ ሕክምና ላይ ሄደው ምንም ነገር ሳይጎላቸው treatment ኡን ግን ከመውሰዳቸው በፊት ወደ muscle ኣቸው እንሄዳለን። የ muscle ችግር ሊኖረው ስለሚችል ያንን ግን እኛ በ EMG diagnose አድርገን ለ muscle ማጠንከሪያ treatment ሰጠን ወደ ንግግሩ therapy እንወስድና በአጭር ጊዜ ውስጥ መናገር እንዲችሉ ማድረግ እንችላለን ማለት ነው።
መልካም። ስለዚህ ይሄኛው ክፍል የእንቅስቃሴ የትግበራ ነገሮችን ማድረግ ቢፈልጉ ከዚህም ሌላ እነዚህ ማሽኖች በሙሉ ይጠቀማሉ ማለት ነው።
ቅድም እንደተመለከታችኋቸው ማሽኖችን በሙሉ ይጠቀማሉ። እዚህ ጋር ያሉ የእጅ፣ የጣት muscle፣ ይሄኛው በተለይ ቅድም ሳልገልጽ በጣም ማለፍ የማልፈልገው ለስፖርተኞቻችን፣ ለሯጮች፣ ማንኛውም ስፖርት ላይ ላሉ ወገብ፣ ትከሻ፣ ጉልበት ፕላስተር ነው። So ይሄኛው ምንድነው? Kinetex ይባላል። ይሄኛው ለምሳሌ shoulder ላይ፣ ትከሻ ላይ ከታዘዘልሽ ትከሻሽ አካባቢ ላይ muscle ኦች ላይ በሙሉ እንዲለጠፉ ይደረግና ለ3 ቀን፣ ለ4 ቀን፣ ለ5 ቀንም ከሆነ እንደታዘዘልሽ ተለጥፎ ትሄጃለሽ። ስለዚህ እዛ ላይ የተኮማተሩትን muscle ኦችን በሙሉ እንዲፍታታ ያደርጋል ማለት ነው። ተለጥፎልሽ መታጠብ ትችያለሽ፣ መንቀሳቀስ ትችያለሽ፣ ማድረግ ያለብሽን ነገር በሙሉ ታደርጊያለሽ። ምቾትም አለው ማለት ተለጥፎ ምቾት የሚነሳ ነገር የለውም ማለት ነው። ይሄም ለሁሉም መጠቀም የምንችልበት therapy ነው ማለት ነው።
ምናልባት እነዚህን እቃዎች ስንጠቀም ከአንዱ ሰው ተጠቅሞ ወደ ሌላው ሰው ሲሄድ በምን አግባብ ነው የምታጸዷቸው?
So sterilization ይደረጋሉ። ምክንያቱም አንዱ ያለውን ህመም ወደ ሌላው ላለማስተላለፍ ትልቅ ጥንቃቄ ያስፈልገናል። Sterilization room አለን። ቅድም እንደገለጽኩልሽ ለምሳሌ ይሄኛው እያንዳንዱ በአፉ ይዞ treatment በሚሰጥበት ጊዜ ይሄ ይቀየራል። ሄዶ sterilize ተደርጎ ይመጣል። ይሄኛውም ፕላስቲኩ sterilize እንደሚደረግ ተደርጎ የመጣ ነው። ይሄም እያንዳንዱ sterilize ተደርጎ sterilize ክፍል ገብቶ ይመጣል ማለት ነው እና የታካሚውን ደህንነት ቅድሚያ ጥንቃቄ የግድ ነው። ይህንን ሳናረግን ለመዳን የመጣውን ታካሚ አሳምመን የመላክ እንትን የለም።
አሳምመን አንልክም ነው። የቤት ለቤት ሕክምና አለ እንዴ?
የቤት ለቤት ሕክምናም አለን። Even ቤት ለቤት ሕክምናውን በምንጠቀምበት ጊዜ በጣም የተሟሉ የ treatment መስጫ እቃዎች አሉን። ከአልጋ ብዙ ጊዜ ለቤት ለቤት treatment በሚሰጥበት ጊዜ ወይ አልጋ ላይ ወይ ፍራሽ ላይ ነው treatment ኡን የሚሰጧቸው። እኛ ግን ታጣፊ የ therapy መስጫ አልጋ አለን። So ያንን ነው ይዘን የምንሄደው። ሙቀት መስጫዎቹ ተንቀሳቃሽ ናቸው። TENS ኦቹ electrical therapy ተንቀሳቃሾች ናቸው። ለቤት ለቤት አዎ treatment ኡን እንሰጣለን። ሌላው ያው እዚህ exercise room ውስጥ ከሚሰጡት ነገሮች manual traction ኦች አሉ። መገጣጠሚያችን ላይ የሚታሰሩ፣ ያንን ታስሮ ታካሚው ከተኛ በኋላ በትክክል አስፈላጊ የሆኑ መገጣጠሚያዎች ቦታ ላይ ካሰርን በኋላ አልጋውን ዝቅ አድርገን ታካሚው በአየር ላይ እንዲንጠለጠል አድርገን የቁርጥማት pain ኦችን መቀነስ እንችላለን ማለት ነው። So ይህ የምንመለከተው የመስታወት reflect therapy ነው። ብዙ ጊዜ ስትሮክ ታካሚዎች ግማሽ ጎናቸው ነው የማይንቀሳቀሰው። ስለዚህ ለምሳሌ አንዱ ታካሚያችን ግራ እጁ ወይ ግራ part ኡ የማይንቀሳቀስ ከሆነ ይህ የምንመለከተውን መስታወት የማይንቀሳቀሰውን እጁን ውስጥ እንከትና ተንቀሳቃሽ እጁን ወደ ውጭ እናደርጋለን። So በውጭ በምናደርግበት ጊዜ ጤናማው እጃችን በመስታወት በሚመለከትበት ጊዜ reflect አድርጎ ገልብጦ ነው የሚያሳየን። የግራው እጃችን ነው የሚመስለን ራሱ።
Okay።
So እና ሁላችንም አንድን ነገር በምናደርግበት ጊዜ ለምንሰጠው ትዕዛዝ ከጭንቅላታችን ነው የሚመጣው። ስለዚህ ታካሚው ይሄኛው እጅ ውስጥ አለ፣ ጤናማ እጁ ውጭ አለ። አንቀሳቅስ ብዬ በዚህ መልኩ በማዘው ጊዜ መልእክቱ ከጭንቅላቱ ወደ እጁ ስለሚሄድ ይሄኛውን እያየ ሲል ለካ ግራ እጄ መንቀሳቀስ እየጀመረ ነው በሚለው ግራ እጁን ወደ ማንቀሳቀሱ treatment እንሄዳለን ማለት ነው እና በአጭር ጊዜ ውስጥ ለውጥ ማምጣት ይችላል። የተለያዩ ነገሮች አሉና ከስትሮክ ከምንሰጣቸው አንደኛው ይሄኛው ነው ማለት ነው። ብዙ ጊዜ ራሳቸውን ችለው መንቀሳቀስ የማይችሉ ታካሚዎች ሰው ደግፏቸው treatment ስትሰጫቸውና ራሳቸውን ችለው treatment ኡን በሚወስዱበት ጊዜ በጣም በፈጣን ለውጥ ማምጣት የሚችሉት ራሳቸውን ችሎ ሲንቀሳቀሱ ነው። ስለዚህ ማድረግ ያለብን ምንድነው? ታካሚውን እናስደግፍና ካስደገፍን በኋላ በዚህኛው መልኩ መንቀሳቀስ ካለበት ብረቱን እዚህ ጋር አድርገን ራሱን ችሎ እንዲንቀሳቀስ እናደርጋለን። So መሮጥ ካለበት ደግሞ መሮጫ ላይ እናስቀምጠውና ራሱን ችሎ ቆሞ እንዲሮጥ እናደርገዋለን ማለት ነው። ስለዚህ ለካ ራሴ ቆሜ መንቀሳቀስ እችላለሁ የሚለው አይነት አመለካከት እንዲኖረው እናደርጋለን።
መልካም። ምናልባት ክፍሎቹና የሕክምናው ክፍል በጣም ብዙ ስለሆነ ይሄ በራሱ ሰፊ ነው።
እንግዲህ ይሄን ይመስላል ፊዚዮቴራፒያችን
በጣም ደስ ይላል። ከጠበቅኩት በላይ ነው ያገኘሁት።
ይመስለኛል። ፊዚዮሜድ ፊዚዮቴራፒ ልዩ ክሊኒካችን ያው እንደተመለከታችሁት ይሄን ይመስላል። በይበልጥ ዋናው ዓላማው ግን ታካሚዎቻችን መጥተው ድነው እንዲሄዱ ነው የምንፈልገው። ለዛም ደግሞ ትክክለኛ ሕክምና ሰጥተን ትክክለኛ ለውጥ እንዲያመጡ ነው የምንፈልገው። ሕክምናውን የሚያገኙት ደግሞ professional በሆኑ ሙያ ባላቸው የፊዚዮቴራፒ ዶክተሮች እና የፊዚዮቴራፒ therapist ኦች ነው።
ስለዚህ ይህንን በመገንዘብ በባለሙያዎች ትክክለኛ ሕክምና ወስደው ትክክለኛ ጤናማ ሆነው እንዲሄዱ የማድረግ ፍላጎታችን ይህን ይመስላል።
መልካም፣ በጣም አመሰግናለሁ አቶ አስገዶም። እውነት ለመናገር በጣም ብቁ ባለሙያዎች፣ ብቁ የፊዚዮቴራፒ ሕክምና መሳሪያዎችን የተመለከትኩት። ምናልባት ብዙ ሰዎች እዚህ ማዕከል ላይ መምጣት የሚፈልጉ ይመስለኛል። እንደውም አንዳንድ ፕሮግራሞች ላይ አድራሻ አትናገሪም አስተዋውቀሽ እያሉኝ ነው። እና ፊዚዮሜድ የፊዚዮቴራፒ ማዕከል የሚገኘው 22 ጎላጎል ህንፃ ላይ አራተኛ ፎቅ ላይ ነው። ስልክ ቁጥር አላቸው 0975 50 51 52 እንዲሁም 0901 40 11 40 ላይ መታችሁ ቀደም ብላችሁ በስልክ ጥሪ ቀጠሮ አስይዛችሁ መታከም ትችላላችሁ።
በጣም ነው የማመሰግነው።
በጣም አመሰግናለሁኝ። እውነት ለመናገር ከስጦታዎች ሁሉ የላቀው ስጦታ የጤና ስጦታ ነው እና በተለይ ፊዚዮቴራፒ አገልግሎት የሚያስፈልጋቸው ታካሚዎች ቤተሰብ እዚህ ሆኖ እኛ ደግሞ ባህር ማዶ ውጭ ሀገር የምንኖር ከሆነ እነዚህን የስጦታ ካርዶች ለቤተሰቡ መስጠት ይችላሉ። ስለዚህ ፊዚዮቴራፒ ሕክምናን ፈልገን ወደ ሌሎች ሀገራት የምንሄደውን ያስቀራል ብዬ አምናለሁኝ። ከጀርመን ሀገር ድረስ መጥተህ ሙያውን ተምረህ በሙያው ብቁ የሆኑ እቃዎችን አምጥተህ ለምትሰጠው አገልግሎት በጣም ነው የማመሰግነው።
እኔም አመሰግናለሁ።
ክብር ለሚገባው ክብር መስጠት ጥሩ ነው ብዬ ነው።
Of course, thank you።
በጣም አመሰግናለሁኝ።
እኔም በጣም አመሰግናለሁ። Okay.
የዛሬው ስለ ጤናው ፕሮግራማችን በፊዚዮሜድ ፊዚዮቴራፒ ማዕከል ወደ እናንተ ጥቆማውን አድርሷል። መታችሁ ጤናችሁን ጠብቁልን። ሳምንት በሌላ ፕሮግራም በስለ ጤናው እንዘጋጃለን። እሁድን በኢቢኤስ ይቀጥላል።